አምላካዊ ድል በሉ።
አምላካዊ ድል።
አይ፣ አጠገባችሁ ካለ ሰው ድምፅ በደንብ ይብለጥ ድምጻችሁ። አምላካዊ ድል በሉ።
አምላካዊ ድል።
ድል ምንድን ነው ማለት፣ አሁን ድል ምንድን ነው የሚለውን ነገር እንዳብራራ ፈልጋችኋል ማለት ነው። በደንብ ስለ ድል፣ ድል ማለት ስላልፋያችሁ ድል ማለት ማሸነፍ ማለት ነው። ድል ማለት እግዚአብሔር አምላክ የሚሰጣችሁ እውነተኛ ምርኮ ማለት ነው። ድል ማለት ስኬት ማለት ነው። ድል ማለት በከፍታ ላይ መቆም ማለት ነው። አምላካዊ ምን ድል በአማኝ ሕይወት ውስጥ አምላካዊ ድል የሚለው መለኮታዊ በኢየሱስ ክርስቶስ በማመን በመንፈሳዊ ውጊያ እና መከራዎች ላይ ድል እንዳለ በመተማመን የመኖር ብቃት ማለት ነው። አምላካዊ ድል ማለት በአማኞች ሕይወት ውስጥ አምላካዊ ድል የሚለው መልእክት ወይም ቃል በኢየሱስ ክርስቶስ በማመን በመንፈሳዊ ውጊያዎችና መከራዎች ላይ ድል እንዳለ በማመን የመኖር ብቃት ማለት ነው። ክብር ለኢየሱስ ይሁን። አሜን። እስቲ እጃችሁን ከፍ አድርጉና ከፊቴ ድል አለ በሉ። እንደው ቀስ ብዬ ነው ዛሬ የምነግራችሁ፣ ላስተዋችሁ አልፈለኩም። ጮክ በሉና ከፊቴ ድል አለ በሉ። ጮክ ብላችሁ ከፊቴ ማሸነፍ አለ በሉ። ደግማችሁ ከፊቴ ስኬት አለ በሉ። በጣም ጥሩ። ይሄ ድል የሚለው ቃል ሁለቱንም ያካትታል። ሁለቱንም ያካትታል ማለት አምላካዊ ድል ስጋዊም መንፈሳዊም ነው። በጣም ብዙ ጊዜ ድል ብለን ስንል ወይም አምላካዊ ድል ብለን ስንናገር መንፈሳዊ ብቻ አድርገን የምንይዝበትና የምንቆጣጠርባቸው የምናስብባቸው ጊዜያቶች አሉ። አምላካዊ ድል ብዬ ስላችሁ ሁለቱም ነው የሚሆነው። ለእናንተ እግዚአብሔር አምላክ በዚህ ማለዳ ሲነግራችሁ ምናልባትም ይህንን ትምህርት ሌላ ቀንም ሲነግረው ምናልባትም ይህን ትምህርት የሚቀጥለውን እሑድ ከደገምኩት አምላካዊ ድል በሕይወታችሁ ሲገጥማችሁ ምንድን ነው የሚሆነው ካላችሁ ሁለቱ ስጋዊ መንፈሳዊ። አጠገባችሁ ያለውን ሰው አምላካዊ ድል ማለት ነው ስጋዊም መንፈሳዊም ነው። ስለዚህ በሉስ ዛሬ ማለዳ አምላካዊ ድል ለኔ ይሆናል በሉስ። ጮክ በልና ለኔ ይሆናል በሉስ። በጌታ በኢየሱስም አምላክ እግዚአብሔር ቤታችሁ ልዩ ድል ያደርግላችሁ። እግዚአብሔር እናንተ ጓዳ ላይ ድል ያገኝላችሁ። እየተዋጋችሁ ባለው ነገር ላይ፣ እየታገላችሁ ባለው ነገር ላይ፣ ሊጥላችሁ በተዘጋጀው ነገር ላይ፣ እኔስ አሁን አበቃ የኔ ነገር ባላችሁት ነገር ላይ አምላክ እግዚአብሔር ዛሬ ማለዳ ድል ያስረክባችሁ። Wow፣ እየተቀበልኩ ነው የሚል አንድ ሰው ጮሆ አሜን ይበል። እስኪ ጮሁና አምላካዊ ድል በሉስ። Yes፣ ይሄ አምላካዊ ድል ማለት ምንም አይነት በሚቀጥለው ቀን ዋጋ የማትከፍልበት። ሰዋዊ ድል ከሆነ ሰው ድል እንድታደርግ መሳሪያ ከሰጠ ወይም ድል እንድታደርግ ካበረታታና ካገዘ በሚቀጥለው ቀን ብቻህን አይደለህም ከኔ ጋር ነው ይላል። አየህ፣ ሰው አግዤህ ነው ይላል። እግዚአብሔር አግዤህ ነው አይልም። እኔ ነኝ የረዳሁት አያችሁ አይልም። አንተ ነህ እንደረዳኝ ኑና እዩ ማለት የምትችለው። እኔ ነኝ ያገዝኩት ብሎ እግዚአብሔር የሆነ ነገር አይወስድም። እግዚአብሔር አምላክ ሰው የማይጠራበትን ድል ያደርግላችሁ። ሃሌሉያ። ቀኝ እጃችሁን ወደ ሰማይ ከፍ አድርጉና የማንም አሻራ የሌለበት እግዚአብሔራዊ ድል በሉስ በእኔ ቤት ጩና ይሆናል በሉስ። የማንም አሻራ የሌለበት ምናዊ ድል፣ አምላካዊ ድል። ኢየሱስ ለዘላለም ጌታ ነው። አምላክና ሁለቱም ነው። ስለ ውጫዊ ስኬቶች ብቻ አይደለም ማለት ነው። ውስጣዊ ለውጥ፣ ክብር፣ ኃጢአትን አሸንፎ ጸንቶ ስለመቆም ነው አምላካዊ ድል ማለት። ኢየሱስ ያለ ይሄ አምላካዊ ድል ማለት ውስጣዊ ብቻ አይደለም፣ ውጫዊም ነው። ውጫዊ ነው ካላችሁ ደግሞ ውጫዊ ብቻ አይደለም፣ ውስጣዊም ነው። አምላካዊ ድል በሁለቱም አቅጣጫ ነው። ይሄ አምላካዊ ድል ኃጢአትን አሸንፎ በክብር ጸንቶ መቆም። ሃሌሉያ! እባካችሁ አንድ እንደው ላስብላችሁ ይህንን ቃል፣ አምላካዊ ድል ማለት በሉ። ጮክ በሉ። አምላካዊ ድል ማለት ውጫዊውንም ውስጣዊውንም የሚወክል ሲሆን ለእኔ ግን በሉት ኃጢአትን፣ ክፋትን፣ ዓለምን፣ ተንኮልን አሸንፌ በክብር ጸንቼ እቆማለሁ በሉት። በጌታ በኢየሱስም በክብር ጸንተሽ ትቆሚያለሽ። የሚያዋርድህ ተዋረደ። አምላካዊ ድል ማለት ኃጢአትን አሸንፎ በክብር ጸንቶ መቆም። ታውቃላችሁ፣ ኃጢአት በሕይወቱ የሚለማመድ ሰው ካለ ሁል ጊዜ ተሸናፊ ነው። የድል ሰው መሆን አይችልም። 2018 እናንተ እንድትሆኑ የምፈልገው የድል ሰው ነው። ሞከረች አልተሳካላት የሚባል ሳይሆን ጀመረች፣ ጨረሰች። ሞከረ አልተሳካለትም ሳይሆን ሰውየው ገና ሲነሳ እግዚአብሔር አምላክ ድል ሰጠው። ኤላቫኒ ማሃቶ ከባራዲያስ እየሞከርኩ አልኖርም የሚል አንድ ጀግና ጮሆ አሜን በለሽ። እየሞከርኩ አልኖርም የሚል አንድ ጀግና ጮሆ አሜን በለሽ። አንድ ጊዜ ጮሁና ስኬት በሉሽ፣ ድል በሉሽ፣ የኔ ነው በሉሽ። ድል ከዛ ስኬት። 2018 ልነግራችሁ የምፈልገው ይሄ አንዳንድ ጊዜ እንድትሸነፉና እንዲወድቁ እንድትወድቁ የሚያደርጉ ነገሮች እነዚህ ስለሆኑ ይሄ እስካሁን መግቢያውን የነገርኳችሁ። ይሄ ስኬት ማለት ድል ማለት ውጫዊ ውስጣዊ የሚወክል ሲሆን ኃጢአትን አሸንፎ በክብር ጸንቶ መቆም። ሃሌሉያ። 2018 አይ ተሳካልኝ፣ በእሷ ላይ ድል ተጎናጸፍኩ አይልም ሴጣን። ገፍቻት ነበረ አትወድቅም። ልኬባት አስሞክሬያት ነበረ፣ በፍጹም ለምንም አትበገርም። ሃሌሉያ ሃሌሉያ። በቃ አንድ ሰው ይጮህና ድል በሉሽ፣ ድገሙና ድል በሉሽ። አውጅበታለሁ። 2018 እኔ ድል ይሸተኛል። 2018 ስኬት ይሸተኛል። 2018 ድል ይሸተኛል። የሆነ ጀግና ካለ ጮኸ ድል በሉሽ። አሁን ጀምረነዋል። ከዛ ምን አለ መግቢያ ድል በድል እንሄዳለን በአምላካችን ቅጥር እየዘለልን ከኃይል ወደ ኃይል እየዘለልን ኢየሱስ ነግሶ
እናየዋለን።
ድገሙና ድል በድል
እንሄዳለን በአምላካችን ቅጥር እየዘለልን ከኃይል ወደ ኃይል እየዘለልን
ሃሌሉያ። ኢየሱስ ነግሶ
እናየዋለን።
አጠገባችሁ ያለው ሰው ዞር ብላችሁ እዩትና ድል ይሸተኛል በሉት። ሽንፈት በቃ በሉት። በየቦታው መውደቅ በቃ በሉት። ዝም ብሎ መውደቅ በቃ በሉት ባካችሁ። ዝም ብሎ መሸነፍ በቃ በሉት ባካችሁ። ዝም በቃ ዝም ብሎ መሸነፍ በቃ። ደርሶ መመለስ አበቃ። ደርሳ አትመለስም፣ ዘልቀህ ትሄዳለህ። እና እነኝህን ይመስላሉ። ከዛ አሁን አንደኛ ብዬ ልንገራችሁ፣ አንደኛ ስለዚህ በጸና እምነት መኖር። ድል ማግኘት የፈለገ ሰው ጀግና ሰው ምንድነው ካላችሁ በጸና እምነት ይኖራል። ጮክ በሉና አሜን። በጸና እምነት በጸና ለእንደዚህ አይነቱ ሰው ይህ ድል ከእግዚአብሔር ዘንድ እንደ ስጦታ ተደርጎ ይቆጠርለታል። ሃሌሉያ። በምን በጸና እምነት ለሚኖር ሰው ድል እንደ ስጦታ ነው። አቤት እስቲ አጠገባቸው ያለው ሰው አየት አድርጉትና ድል እንደ ስጦታ ነው። ምን ማለት መሰላችሁ? ቁጭ ብሎ ልጅዬ ባለበት ቦታ ላይ ይሄንን ነገር ሲሰጠው ሰጠሁት፣ አንድ ስጦታ ነው አይደለ? ድጋሚ አልቀበልም። እሱ ቁጭ ብሏል። ድል ነው። ድል ለእሱ እንደ ምንድን ነው? እንደ ስጦታ ነው። 2018 ድልና ስኬት እንደ ስጦታ ነው። አይ ቀስ ስላልኩ ነው መሰለኝ እየተሯሯጥኩ እየዘለልኩ ልንገራችሁ መሰለኝ ይሄን ነገር ደረቅ ምናምን እያደረኩ ያው በጣም ይዛችሁልኝ እንድትሄዱ ስለፈለግኩ ነው። አይ ሌላኛው mood ላይ ደግመዋለሁ። ይሄንን ሌላኛው mood ላይ ደግመዋለሁ። ይሄንን እንደ ትምህርት ብላችሁ ውይ ምናምን አፈርኩ እኮ አትሉ። መጽሐፍ ቅዱስ እንዲህ ይላል፣ ፊትህ አያፍርም። ያው ገና ስትነሱ እንትን ብላችኋል የምትነሱ፣ ምን ሽምቅቅ ምናምን ብላችኋል የምትነሱ፣ ገና ስትነሱ አኮብኩባችሁ ነው የምትነሱ። አየህ፣ pilotist ወይም አብራሪ plane ለማብረር ከፈለገ plane ኑን ገና ሲቀሰቅሰው ሲነሳ የሚያየው እንትኑን አይደለም፣ ምን መሀሉን፣ መስመሩን፣ አገሩን የሚደርስበትን ነው። ይሄ ነዳጅ ለዚህ ጉዳይ፣ ይሄ እንቅስቃሴ፣ ይሄ እንቅስቃሴ፣ ይሄ እንቅስቃሴ፣ ምግቡ ጭምር ሁሉን ነገር አመቻችቶ እዚህ ሀገር ነው ማርፈው ብሎ ነው የሚነሳው። እና ያ ነገር እንደዛው እንደሄደ እዛ ሀገር እንደሚያርፍ ነው የሚያለው። የሆነ ጀግና ክርስቲያንም ካለ፣ ስኬትና ድል በእጁ ላይ ካለ፣ ከተሳካ ሽኩክ ብሎ አይደለም የሚሄደው፣ አኮብኩቦ ነው የሚነሳው። አቺላ ባህታ ተባራዲያስ። ይሄ ሰፈር የለመደ ዶሮ ሳይሆን አየር የለመደ፣ ኢየሱስ ለዘላለም ጌታ ነው። አየር የለመደ፣ አየር ላይ መሄድ የለመደ፣ የሆነ የንስር ኃይል ያለው ማለት፣ የንስር ጉልበት የተገጠመለት ማለት። በጌታ በኢየሱስም ዛሬ ይሄ መንፈስ ይጨመርባችሁ። አንድ ሰው ይጩና ድል በሉ እስኪ፣ ድል። የጸና እምነት ላለው ሰው ድል እንደ ስጦታ። ይሄ ፈልጎ ታግሎ የሚያመጣው አይደለም። ወይኔ ወይኔ ዛሬም አልተሳካል፣ ወይኔ ዛሬ ምናምን እያለ እየተቆጨ የሚኖርበት አይደለም። የጸና እምነት ስላለው ድል እንደ ስጦታ ነው። ጌታ መንፈስ ቅዱስ ለዘላለም ስሙ ይባረክ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 9። በዓለም ያሉት ወንድሞቻችሁን ይህን መከራ በሙሉ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት። በምን ጸንታችሁ? አቤት wow፣ ድምጻችሁ ያምራል። ጮክ በሉ እስኪ። በምን? ድገሙና፣ በምን? ድገማችሁ፣ በእምነት በሉ። ምን ብላችሁ? ጸንታችሁ። የጸና እምነት ላለው ሰው፣ አንደኛ ላይ ያልኳችሁ የጸና እምነት፣ የጸና እምነት ላለው ሰው ድል ስኬቱ፣ ድል ስጦታው። ኢየሱስ ለዘላለም ጌታ። እስቲ ነካ አድርጉትና አጠገባችሁ ያለን ሰው ድል በሉት እስቲ። ስጦታዬ ነው። ስለዚህ ድል አለማድረግ፣ አለማሸነፍ አልችልም በሉ እስቲ። ጮክ በሉና ድል አለማድረግ ጩሁና አልችልም በሉ እስቲ። እንዲህ ቁርጥ አድርገህ አምነህ፣ እንዲህ ውስን አድርገህ፣ ጭክን አድርገህ ከወጣ የሚቀጥለው ቀን ላይ ጌታ ሆይ እኔ እኮ አስቤ ነበር፣ ግን እግዚአብሔር ሆይ በቃ ይሳካልኛል ዘንድሮማ ብዬ ነበር ምናምን እያልክ የምትኖርበት አይደለም ብለህ የምትሆንበት። 2018 ብዬ ነበረ፣ ግን ምን ዋጋ አለው? 2017 አሁን አለቀ። ያንን ያልኩትን ነገር achieve ሳላረግ፣ ስኬታማ ሳላረግ፣ ቦታው ላይ ሳላደርግ፣ ሳይሳካልኝ፣ አንድም በስኬት ሳላይ፣ እንደ በጣም ይገርማል። አንድ ስወጣ ስወርድ ስወጣ ስወርድ ስወጣ ስወርድ፣ እንደ እስራኤል እንደ አንዴ ከላይ ጀምሬ ከታች ወደ ሁለት ይሳካልሃል ምናምን ተብዬ ነበረ፣ ግን አላየሁትም ምናምን በሚል አይነት የምትኖርበት ሳይሆን አሁን ይህንን ትምህርትና ቃሉን ተቀበል በጸና እምነት። ሃሌሉያ። አብርሃምን ሁል ጊዜ ያለ የምንሰበከው ሄደን እኔና ልጄ እንሰዋለን ሰውተንም እንመለሳለን ብሎ ለሎሌዎቹ ምን አለ ተናገረ አይደል? ሄደን ሰውተን እንመለሳለን ነው። እንመለሳለን የሚለው በአብርሃም ሕይወት ውስጥ ብቻ ነው ያለው። ምክንያቱም እግዚአብሔር ምንድን ነው ያለው? አንድ የምትወደው ልጅህን ምን በልኝ ሰዋልኝ። ሰውቼ እመለሳለሁ አይደለም ያለው። እኔና ልጄ ሰውተን እንመለሳለን። ወደ ሞት ይዞት እየሄደ እኔና ልጄ ሰውተን ነው የምንመለሰው። ሃሌሉያ። ያውላችሁ አሁን 2018 ምንድን ነው ሲደመር ያሰብከው ነገር ምንድን ነው? እንደው በህይወት ውስጥ ለዓላማ ብለህ ያስከው ነገር እስከ ዛሬ አላስክም ይሆናል አይደለ? እኔ ልጨምርባችሁ፣ አንደኛው የጸና እምነት። ሃሌሉያ። ጉልበታችሁን ነካ አድርጉና የጸና እምነት በሉ እስኪ። ድገሙና የጸና እምነት በሉ እስኪ። 2018 ማዕበል ሊመጣ ይችላል። ወጀብ ሊመጣ ይችላል። ንፋስ ሊነሳ ይችላል። ችግር ሊኖር ይችላል። ግፊያ ሊኖር ይችላል። መነካት ሊኖር ይችላል። ይኑርህ የጸና እምነት። ሃሌሉያ። ኢየሱስ ያድናል። እነዛም ሰዎች የጸና እምነት ስለነበራቸው ሶስቱ ሲድራቅ፣ ሚሳቅ፣ አብደናጎ የተባሉት ወደ እሳቱ ገቡ። እሳቱ ነደደ ይላል። ወደ እሳቱ ትገባላችሁ ሲላቸው እንገባለን አሉ። ቀላል መስሏቸው ነው። ሰባት እጥፍ ሲያነደው እምነታቸውን አልቀየሩም። በቀላሉም ጊዜ በከባዱም ጊዜ እምነታችን የጸና ነው። ሃሌሉያ። ያው እየሄድኩበት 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 እያለ እየጠነከረ ግድግዳው ዝም ብሎ ግድግዳው ዝም ብሎ እያየ ምናምን አይ ተመለስ ምናምን ሲለኝ አልመለስም። ቢያንስ ቢያንስ ነክቼው መለሳል። ቢያንስ ቢያንስ እንደው ይከፈታል ብዬ ከዚህ ጋር በጸና እምነት ይሄ ብርከት ይላል አሁን ይሄ ጣውላ ምናምን ብዬ ማፍረስ ፈልጌ አይደለም። በዚህ ጋር የብሎክ ቤት ነው ያለው፣ አይነካም። እና በጸና እምነት ተነስቼ ሰንጥቄ እሄዳለሁ ምናምን ብዬ እየተራመድኩ ግድግዳው ያው ሆኖ ቢጠብቀኝ ቢያንስ ቢያንስ ውስጥ በእምነት ኃይል ይሞላል። ነቢይ ሙሴ የሚባል አንድ አሜሪካዊ ፈረንጅ እንደዚህ አለ ከጉባኤ ውስጥ ጠራኝና ትምህርት ቤት 1 ሚሊዮን ብር ሰው መጠየቅ ፈልገህ ያንን 1 ሚሊዮን ሰውየው ጋር ሄደህ ሰውየው 1 ሚሊዮን ብር ባይኖረው የጥያቄህን አቅምና እምነት እንዳታወርደው። ምክንያቱም ብሩን ያጣኸው እንጂ አቅምህን አላጣህም። አቅምህን ካላጣህ ከሌላ ሰው ልታገኝ፣ ከሌላ ሰው ባታገኝ እንኳን ሰርተህ ሊሳካልህ። ስለዚህ አቅምህን ጠብቅ። ጉዳዩ ሰውየው ይሰጣል አይሰጥም አይደለም። ቢሰጠኝም ባይሰጠኝም መጠየቄን አላቆምም። ውስጥ እምነቱ ድሉ ይኑር። ነካ አድርጉትና አጠገባቸው ያለው ሰው የጸና እምነት፣ የጸና እምነት። ያዕቆብ ምዕራፍ 1፣ ያዕቆብ መልእክት ምዕራፍ 1 ቁጥር 6 እንዲህ ይላል። ያዕቆብ ምዕራፍ 1 ቁጥር 6፣ ነገር ግን በማንም ሳይጠራጠሩ በእምነት ይለምኑ። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበል ይመስላልና። ምንድነው? ሳይጠራጠር በእምነት ኢየሱስ ያድናል። በምን እስቲ ጮክ በልና በምን ድገሙና፣ በምን? በእምነት። ደግሞ እምነት የምንለው ቃል፣ እምነት የምንለው ሀሳብ ቃሉ ነው። እምነት ምኑ ነው? መጽሐፍ ቅዱስ ሲናገር መስማት፣ እምነት ከመስማት ነው ይላል። መስማትስ ከእግዚአብሔር ቃል ነው። እምነት ከመስማት ነው። መስማትም ከምኑ ነው? ከእግዚአብሔር ቃል። ከቃሉ ስንሰማ እምነት መስማት ነው። የሰማነው።